እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። ሀብታም ልትሆኑ፣ ታዋቂ ልትሆኑ ነው እዚህ የምትመጡት። አንድ እርምጃ በህይወታችሁ ከፍ ልትሉ፣ ከሁለት ክፍል በላይ፣ ከሶስት ክፍል፣ ምናልባት ከአራት ክፍል በላይ የሆነ ቤት ልትወስዱ ነው እዚህ የምትመጡት። በየዙሩ 25 ሺህ ብር፣ በየዙሩ 25 ሺህ ብር። ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ትሆናላችሁ። ሳትቆርቁሩ፣ ሳትበርጉ፣ ሳትለስኑ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። ሆና ለያትና ውድነሽ ቤተሰቦች ናቸው የሚሻሙት ቤቱን። ከማን እንደምንጀምር አንድ ጥያቄ እንጠይቃቸዋለን። 1,000 ብር ያገኛሉ። ወደ ዋናው እንሄዳለን። ወደ ዋናው እንሄዳለን።
ከረባቱ ያምራል።
Thank you. ከረባት ያምራል she said። እሺ፣ 1,000 ብር የምታስገኝነች ከማን እንደምንጀምር ነው። ሁለታችሁም ሴቶች ናችሁ፣ ደስ ይላል። አንድ ነገር ልንገራችሁ። እንግዲህ በፊት ድሮ ድሮ በጦርነት ውስጥ የሚሳተፉት ብዙ ጊዜ ወንዶች ናቸው። ያው ሴቶች ስንቅ ምናምን ነው የሚያቀብሉት እና ጦርነት ሜዳ ላይ ሁለት ተዋጊዎች ኃይለኛ ጦርነት ውስጥ አሉ፣ ወንዶች ናቸው እና የጥይት ማት ይዘንባል። አንደኛው ፈራ። በጣም ከመፍራቱ የተነሳ ምን አለ ስፈጠር ሴት በሆንኩ አለ። ዛድ ይሄ ጎበዙ ምን ቢለው ጥሩ ነው? አንተ ሴትን እንዴት ብትንቅ ነው? ሴትም እኮ አመጣ የምትወልደው በጣም የሆነ መከራ አላት ይለዋል። እኔ የምትወልደው የምቻልኩ መካን ያልኩት መካኗን ሴትን ያልኩት አለ። ሞላ ነስረዲን የሚባል comic ሰውዬ ታውቃላችሁ? በታሪክ ምን ሆነ መሰለ፣ comic ነው ሰውዬው፣ በራሱ በጣም ነው የሚቀልደው እና ይፈልጋል፣ ብርሃን ላይ የሆነ ነገር ይፈልጋል። በብርሃኑ ጋር ማለት ብርሃን ሆኖ ያለበት መብራት ያለበት ቦታ እና ምን እየፈለግክ ነው ሲሉት ገንዘብ ጠፍቶኝ ነው። ሁሉም ሰው ተረባረበ ለመፈለግ። ስንት ነው እንደዚህ ነው ምናምን ነገር፣ መቼ ነው የት ነው የጣልከው? የጠፋብኝማ ቤት ነው አለ። ታዲያ ለምን ነው እዚህ የምትፈልገው ሲል መብራት ስለሌለ ነው ቤት። እሺ መለያ ጥያቄ አንድ የቢሮ ሰራተኛ ዴስኩ ላይ ምን ማድረግ የለበትም?
ስልክ ማስቀመጥ የለበት።
ጠቅላላ የሚቀመጠውን ነው የምትከንቺ ደግሞ የምትከለኪው ልጅ ስልክ ማስቀመጥ የለበትም። ነጭ የለበስከው መቃም የለበትም። አረ ደስ ይላል። የቢሮ ሰራተኛ እዚህ ነው ያመለከትከው። ቀንጥስ ቀንጥስ ቀንጥስ። እሺ ልይል ቀንጥስ። እሺ ከመሞት በፊት መጨረሻ ላይ ምን መብላት ትፈልጋለህ ብትባል ምን ትላለህ?
ክትፎ።
ጾምህ እንኳን አትሞትም። ዓርብ ቢሆንስ? ክትፎ። በስመ አብ ክትፎ አሰሩልኝ። በቆጮ ቆጮ ይጠበስ። ክትፎን በልተህ ሰማይ ቤት ከጴጥሮስ ጋር ጿሚ ጸለይ እንድትባል። እንኳን ደህና መጣችሁ።
እንኳን ደህና ቆየከን።
ወይዘሮ መሰረት ምንድን ነው የሚሰሩት?
እኔ ቤት እመቤት ነኝ።
የቤት እመቤት። በአሁኑ ሰዓት የቤት እመቤት መሆን ከባድ ማናጀር
ስራ
ሽንኩርት 30 ሲሏት 40፣ 40 ሲሏት እንደ እንትን እየተወደደ መጣ፣ ኑሮ እየተወደደ አይደለ?
ስራ ቆሜያለሁ።
ፕሬዚዳንት ማን ሲባል ትሰማላችሁ? ሰሃለ ወርቅ። ሰሃለ ወርቅ። አንድ የታክሲ ረዳት በቅንፍ ውስጥ ምን ሲል ልትሰሙ ትችላላችሁ? ቦሌ መርካቶ። ቦሌ መርካቶ። ብር መበደር ልሞት ነው ብለህ መበደር። እሺ መደሰት። ከመሞት በፊት መጨረሻ ላይ ምን ማድረግ ትፈልጋለህ ብትባል መደሰት። ደስ አይልም? ሳጥኑ ሰፋ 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 አድርገው፣ ትራስ አድርግበት፣ ትራስ አድርግበት፣ ትራስ አድርግበት። ቀባሪዎች እናንተ ናችሁ ትችላላችሁ። እሺ ትንሽ ጋደል አለት መቃብር ስፍራ ችግር የለውም። ሟች እኔ ነኝ ሟች ንፍሮ እንዴት ጣፍጣል እባክህ። ኢትዮጵያዊት ንግስት ጥራ። እቴጌ ጣይቱ። እቴጌ ጣይቱ አንደኛው መልስ ነው። እኔ ሴት ነኝ ጦርነት አልወድም በሚል ንግግራቸው ይታወቃሉ። ግን ከፈለክ ደግሞ ከሚኒሊክ ጋር ነኝ ነፂም አለ ሲባል ነው የማውቀው። ረፋ በቴሌቪዥን መታየት እንዴት ነው?
ቆንጆ ነው።
ቆንጆ ነው። ሰው ደወለ፣
አዎ፣ ተውጭም ተዚህም
ከውጭ ተደወለ። አቤት ሽበት ወሮሻል፣ ምን ሆነሽ ነው? ያበሳጭሽ ነው። በስመ አብ እንደው አቤት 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 ደግሞ እንደው
እንዴት ነው?
ኩሩ ሀበሻ።
ኩሩ ሀበሻ።
ኩሩ ሀበሻ። ሀበሻ ኩሩ ነው።
እውነት ነው።
ወዲህም ጀግና ነው አይደለ? ወዲህም ቆንጆ ነን እያለች ነው። ግልጥ አደረገች። ወዲህም ቆንጆ። ምርቃቷ እንዴት ነበረ?
ምርቃቱ አሪፍ ነበረ።
ቆንጆ አሳለፋችሁ?
አዎ።
ጎሽ ጎሽ ጎሽ። ስጦታውን ወደድከው?
ስጦታው በጣም አሪፍ ነው።
አዎ፣ በጣም ጎበዝ ነች።
አዎ።
ሹፌር።
የከባድ የቀላል?
ሁለቱን።
ሁለቱንም።
በተገኘው።
መንጃ ፈቃድ ምንድን ነው የሚለው?
ህዝብ አንድ።
ህዝብ አንድ።
ደረቅ ሁለት።
ህዝብ አንድ ደረቅ ሁለት።
አለኝ።
አዎ፣ በጣም ጥሩ። ልጆች?
በዚህ ካጣው እዛ በተጠራውበት።
አዎ አዎ፣ በእርጥቡም በደረቁም። ደረቅ ደረቅ ነኝ። እርጥብ ነኝ።
ስራው በተገኘበት።
በተገኘበት ነው። ይህም ብቻ የሚሰራ የሆነ አለ መሰለኝ፣ የሆነ አካል ከየት እንደሚያመጡት አለ። አይታችሁ ከሆነ የሆነ ስራ አስኪያጅ የሆነ ነገር ኃላፊ ለማለት ጉ ጡ ምና በስላሽ በስላሽ ጡ ጭው ጡ ና ታዲያ እሷ አይደል እንደ ኃላፊው የምኑ የጉጡ ጡ እዚህ ቀበሌ ቋንቋው ሌላ ነው ብላችሁ ላጠነው ትነት። እሺ 25 ሰከንድ አለ። ሰዎች ምናቸውን ይነፋሉ? ጡረታዬን አስከብሬ ነው የምለቀው ይላል። በፊት father ሲዝቱ የነበረው ጡረታዬን አስከብሬ ሲል ጡረታ ሲወጣ ይሞታል። እሺ ትዳርስ እንዴት ነው?
ትዳር ገና ነው።
ገና ነው። የመንግስት ነው የግል ነው የምትፈልጊው ትዳር?
ሁለቱንም።
25 ሰከንድ አለች እስከ ዳር። ከመሞትሽ በፊት መጨረሻ ላይ ምን መብላት ትፈልጋለች ብትበይ ምን ትያለሽ?
ቁርጥ።
ቁርጥ መጣውልህ በችጋር እስከ ዛሬ። ከውስጥ የምትለብሰው ልብሶች ንብ እንዴ ብሎ ይገባል። አሁን በዚህ ስንትም እንደዚህ ብለን ነው የምትበረው ማለት ነው። እንደ ባትማን። ሰዎች የምን አይነት እንስሳ ድምፅ ሲያወጡ ልትሰማቸው ትችላለህ? የውሻ። የውሻ። እስቲ ቆይ ልሞክር። Wow እንችላለን ሁላችንም። ውሻ wow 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 talent ብለን እኮ ነው። Talent ነው ይሄ። አስተማሪው ይችላል። ውጣ። እሺ አስተማሪው ይጠብቃል። አስተማሪ ሌላ talent ሊያሳይ ምንድን ነው talent? ይሄ talent ነው። ትዳርስ?
መስርቻለሁ።
ጎሽ ልጆች መጥተዋል፣ መንገድ ላይ ናቸው።
ገና መንገድ ላይ ናቸው።
እና መኪና ለሄደህ አታመጣቸውም? ፈጠን። ቴጌ ነው የሚለው።
አዎ።
ቴጌ አይ ሶስት፣ ከዛ ደግሞ ኩሩ፣ ከዛ ደግሞ ይበራል። ለእኔ ያልሽው ያበራል፣ ያው
የጣረ ይጠራል።
የጣረም የጣረም ይጠራል።
ይጠራል።
የማን ግጥም ነው?
የካስማሰና የዮሐና ዮሐና።
የሁለቱ ነው። አዎ አሪፍ ነው። ለእኔ ያልሽው እስቲ በዜማ በይ ውስጥ ለእኔ ያልሽው ይበራል፣ ለሱ ያለው ይጠራል።
ማን ነው ቲሸርት የሰራው?
ማህሌት ነች።
መሐሌት።
አዎ።
እቺ ትላንት የተመረቀችው ደርሳ ባለ ፋብሪካ ሆና
አዎ። ደረሰች። እንግዲህ ምን ይደረጋል?
እንዴት አድርጋ ነው? እና ፍላጎታችን ጠይቃ ነው ወይስ እናንተ አንቺ አሁን እቴጌ የወደፊቷ ንግስት ነሽ ብለን እንጠብቅ?
አዎ። እንደዛ ነገር።
Frizz ንግስት፣
Yes, updated.
Frizz ንግስት፣ frizz ሆነው እንዴት ነው የሚመሩት? አስባቸው። አረ ጣጣ የለውም። ከርሊ የኢትዮጵያ chick ጣጣ የለውም። ርቧችሁ ነው ጣጣ የለውም። አይ አሪፍ ነው፣ በጣም ጥሩ ነው። እና እቴጌ ትሆኛለሽ።
አዎ ብለን አስባለን።
እቴጌ ማለት ሰው በየራሱ በየስራው የስራው ንጉስ ነው አይደል? የስራው መሪ ነው። ስለዚህ አንቺም ወደፊት የምትሰሪውን ስራ ካከበርሽና ካልሽ ከእኩልነቱ እኩል ይሆናል፣ ከስራው እኩል ያንቺም አይደል? በጣም ጥሩ። እሺ እና ምን ስጦታ ሰጠሻት?
እኔ አልደረሰም ስጦታዋ እስካሁን።
ጭራሽ እሷ ስጦታ ሰጠቻችሁ ተመርቃ።
አዎ በሚገርም ሁኔታ አዎ አልደረሰም።
ያንቺ አልደረሰም? ጋቢን ያዘሽው?
እንደዛ ነገር ሚስጥር አታውጣ።
ሂሳብ አበሻ ጎበዝ ነው።
ሂሳብ ላይ ሂሳብ አበሻ ጎበዝ ነው። ከዚህ የሚሄዱ አበሻዎች ጎበዝ ናቸው። በጣም በጣም ጎበዝ ናቸው።
ሂሳብ ጎበዞች ናቸው።
ከሌላው አካባቢ ከሚመጡት ሀበሻ ነው scholarship የሚያገኘው።
አዎ አይደለ? 7 እና 4 11 11 ስትላቸው እንዴት አወቅ ይላሉ። ካልኩሌተር ካልነካ
አዎ ፓኪስታኖች ምናምን አሉ። አሁን calculation maths ምናምን ምንም አይችሉም።
አይችሉም። አዎ
እነሱ ሽምደዳ ምናምን ላይ ጎበዝ ናቸው።
እኛ እኮ ነበረን እኮ ለዲሽቃ እንጠቀምበት አድርገሽ በኮንግራ በነገራችን ላይ ካልተገናኘን ከጠራኝም ማን ይበላል?
እሺ አመሰግናለሁ።
አንተ ጋር መጥቶ በእንቁራሪት። አሁን ተመራቂዋ ጋር ደርሰናል። በተመረቀች ቤትማ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ያ እኮ ነው F እሰጣለሁ ብሎ ያስፈራራኛል። እሺ መሀሌት እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ጎሽ መመረቂያ መጽሔትሽ ላይ ምን ብለሽ ጻፍሽ ከስር?
Don't go gentle into that good night. Don't go gentle into that good night.
ሰማችሁ አይደል?
በደንብ ያለ
Don't go
Gentle into that good night.
gentle እንደ ስቴዲየም ዙሪያ ደርሼ ልምጣችን አስተርጉሜ ምን ማለት ነው?
ወደ ሞት ዝም ብላችሁ አትሂዱ። መስጠት ያለባችሁ ማድረግ ያለባችሁ በሙሉ ውስጣችሁ ያለውን አውጥታችሁ ሙቱ። Good night።
የራስሽ ነው
አይ ግጥም ላይ ነው። Don't go gentle የሚል ግጥም የቶማስ ዳይለን።
ከግጥም የወሰድሽ? አዎ። ወደ ሞት ዝም ብላችሁ አትሄዱ፣ መስጠት ያለባችሁ ስጡ። ቆንጆ ነው፣ በጣም ቆንጆ ነው። እኔ እኮ በእንግሊዝኛ ገብቶኛል፣ ግን አንዳንድ ሰው don't go ገብቶኛል። Don't go አትሂድ ነው። Gentle and ያቺ ነች መጨረሻ ላይ ያለች።
ነፂ ላንተም gift አለ።
ስማ wo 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 ያመናል በለው ያመናል በለው ያመናል በለው ያመናል በለው ያመናል በለው ያመናል በለው። Size ኤን በምን አወቅሽ?
ገምቼ ነው ገምቼ
እኔ እኮ ባለፈው ከኋላ ስትሽከረከሪ ደስ አላለኝም ነው። XXL XL የሚለውን ለማየት አንድ አንድ
ያው ከማስክ ጋር።
match ያደርጋል ከማስኩ ጋር። Wow ለክተሽ ነው የሄድሽው። በቃ በአጠቃላይ
ይሄ ደግሞ የራስ አባባል ነው።
የራሴ አባባል ምን ይሁን እኔ እኮ የማልለው ነገር የለም።
የሚኮረጅ ሳቅ፣ የሚኮረጅ ሳቅ ነው የሚባለው። ለዚህ ነው የሚኮረጅ ሳቅ ሲባል። Wow, thank you. Wow wow wow! በስመ አብ ብዙ ምጥለው ነገር አለ ቤት ማለት ነው። ሞላ እኮ የቁም ሳጥኑን። ከሀገር በፊት ምንም wow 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 wow! እስኪያነቡት ድረስ ብዬ ነው። Wow በጣም አሪፍ፣ በጣም ነው የማመሰግነው። Thank you, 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 thank you። የሚቀጥለው ምርቃትሽ መቼ ነው? እንዴት አሳለፍሽ? በምርቃትሽ ምን የተለየ ነገር አደረግሽ? ጨፈርሽ?
የምርቃቴ ቀን ሪቫን፣ የምርቃት ሪቫን ነበርና እሱንም ስሸጥ ነበር ከጎን።
ወዲያ ወደ ስራ፣ ወዲያ ወደ ስራ። ልክ እንትን ጨብጣ እንትን ሲሰጧት እሷ ደግሞ ሪቫን ጋሼ ሪቫን። Bravo, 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 bravo። እሺ 27 ሰከንድ አለሽ። እንደሌላው 25 ሰከንድ አልሰጥሽም። ሰዎች ምናቸውን ይነፋሉ? ጭንቅላታቸውን። ለእሱ ሰፈር እንዴት እንደሆነ አናውቅም። ዜና አንባቢ እጅ ላይ ምን ታያለህ? Mic። እንደዚህ ብሎ ዜና የሚያነብ ከሆነ
2 ሰዓት ሆኗል፣ ዜና እናሰማለን። በመጀመሪያም አርዕስተ ዜናውን የውጭ ጉዳይ ሚኒስቴር መግለጫ ሰጥተዋል።
ሰው እኛ ነን። አግብተሻል? አንቺስ?
አዎ።
ስራስ እንዴት ነው?
ስራ በፊት ስራ ነበር፣ አሁን የለም።
የት ነበር የምትሰሪው?
ፀጉር ምናምን።
ፀጉር እና አሁን ፀጉር ማደግ አቆመ?
አይ እኔ አልተመቸኝም። አሁን የልጆች እናት ስለሆንኩ አልቻልኩም።
አዎ በቂ ፀጉር አገኘሽ።
አዎ።
ምንድን ነው የምትሰራው እዚህ ፋይሰል?
የግል ስራ ነው።
የግል ስራ ንግድ ነው ወይስ ንግድ?
ንግድ ነው።
እንዴት ነው ንግድ?
ጥሩ ነው፣ ገዢ የለም እንጂ።
ገዢ የለም እንጂ እቃው አለ።
አዎ አለ።
እቃው ስላለ ኪሳራ የለም። እቃው አለ።
የት ይሄዳል?
የዘውዲቱ ንግግር እንጦጦ ከንግስናቸው ወርደው እንጦጦ በነበሩበት ሰዓት ሞግዚታቸውን ጠርተው እዚህ ያለው ግምጃ ቤታቸው ይታያቸዋል ከሩቅ። ያ የሚያዛ ያለው ቆርቆሮ ምንድን ነው ሲሏቸው ሲሉ ሞግዚቷ ያማ የእርሶ ግምጃ ቤት ነበር አለቻቸው። ነበር ለካ እንዲህ ሩቅ አይደለም አሉ። አይደሉም ማለቷ ነው። እሷ አሁን ንግስት አይደሉም ማለቷ ነው። እሺ በዚህ ይታወቃሉ። ዶሰኛው የሚባል መጽሐፍ ታውቃላችሁ? እዛ ላይ ኑሮ እንደ ውሻ አፍንጫ ቀዝቅዞበት የሚል አገላለጽ እንዴት ቢቀዘቅዝ ነው ይሄ? የሰፈር ውሻ ሲል አለማምጄ ነካሁት፣ አፍንጫው ቀዝቃዛ ነው። ልክ ምን አፍንጫውን ነፋብኝ እኮ ትባላል አተበላችሁ አታውቅም? እነ ማዘር ሰበብ ሲፈልጉ ለመግረፍ አፍንጫውን በአይኑ ቂጥ እኮ ነው የሚያየኝ። አፍንጫውን ነፋብኝ፣ ትከሻውን ነፋብኝ፣ ምንም አትባል ነገር አለ። ትንሽዬ ስለ ሰው እኮ ነን እንደዚህ ገላመጠኛል እኮ። ቅስሜ ሊሰበር ይችላል። በፍጹም ቅስማችሁ እንዳይሰበር በጭራሽ ጭራሽ ቅስማችሁን ይዛችሁ አትውጡ ከቤት፣ ደብቁት የሆነ ቦታ። ቅስም ይዛችሁ ከወጣችሁ ብዙ ሰባሪ አለ እዚህ፣ በጣም ስትወጥ መንገድ ላይ ብዙ ሰባሪ ነው ያለው። ቅስም ይዞ መንቀሳቀስ ጥሩ አይደለም። ቀሰም ታውቃላችሁ አይደል? ቀሰም ከእንዝርት ጥጥ እንትን የሚባልበት ነውና ቅስም ቀሰም ቅስም ከሚለው ጋር ይመስለኛል የመጣው ባዶ መሆን ቅስሜን ባዶ አደረገው እንደማለት ነው። ስለዚህ ባዶ ለመሆን ትፈልጋላችሁ? በጭራሽ። እናንተ ሙሉ ሰዎች ናችሁ። ማንም አራተኛው አንገቴ ሊሰበር ይችላል።
የሆነ ነገር ተናግራችሁ እንደዚህ እኔ እኮ ነኝ ሲላችሁ አሁን አንተ ነህ እንዴ? ያው እንደዛ እንደማለት ነው።
አዎ፣ ስለ ቤተሰባችን ነው መናገር የምፈልገው። በጣም ደስ የሚል ቤተሰብ ነው ያለን።
እሺ እሺ፣
የቤተሰቡ መጨረሻ ልጅ ነኝ፣ 15ኛ ልጅ ነኝ ማለት ነው። 15 ነው ቤት።
15 ናቸው።
አዎ፣ ከልጅ ልጅ ጋር 37 ነን ማለት ነው።
ኦ
ከልጅ ልጅ ጋር እና ማመስገን የምፈልገው ሰው አለ፣ ወንድሜ ነው ማመስገን።
እና ክልል እንሁን ነው የምትሉት?
አዎ፣ ሀሳብ አለን።
እሺ፣ በጣም ትልቅ ቤተሰብ ነው። እሺ፣ ዲግሪው እንዳለ ነው
አዎ በጣም።
እንዳለ የትም አልሄድም።
እና እዛ ነው ደብረ ማርቆስ ነው የተጠባ ማን ነው የተዋወቃችሁት
አዎ፣ ከዛ እንተዋወቅ ነበረ።
በፊት?
በግቢ እያለን እንተዋወቅ ነበር። ከወጣም በኋላ ነው፣ ተመርቀን ከወጣም በኋላ ነው በደንብ እንትን ያለ።
ስራ ፍለጋ ስትንከራተት። አዎ፣ በጣም ጥሩ። አንድ ሰው አሜሪካ እንደገባ መጀመሪያ የሚሰራው ስራ ምንድን ነው? አንደኛው parking፣ ሁለተኛው ጽዳት። አስቴር አወቀ ያለችን ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ ፈረስ ፈረስ። ያንቺ ስልክ ስንት ጊዜ ጠፍቶብሽ ያውቃል?
እኔማ በጣም ብዙ ጊዜ።
ብዙ ጊዜ። ሸክላ ሰሪ በገል ይበላ የሚባለው እውነት ነው ማለት ነው። የት ነው የምትይው?
ያው በአብዛኛው ታክሲ ውስጥ ነው።
ታክሲ ውስጥ ነው።
አዎ፣ እሰጣቸዋለሁ።
ሰርቀውሽ ይመስልሻል ወይስ ደንበኛ አለሻ?
አይ፣ እኔ ነኝ የምሰጣቸው።
የሌባ ደንበኛ አለሽ።
አዎ።
መጣች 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 13,000 14,000 ይነጋገራሉ ገና ሳይወስዱባት 12 የያዘችው ያየችው እንደዚህ ነው። 11 ከምናምን አሽላጥ ሲም ካርድ አለቀ። እና ትዳርስ እንዴት ነው?
አይ፣ ገና ነኝ።
ገና ነው።
አዎ።
አዎ አይ ቆንጆ። እሺ ያው ትዳር ፈልገሽ ነው፣ ተሰብሮ አይመጣም። ጠግነሽ ምናምን ላግባ ምናምን አትችይም። ተፈላልጎ አይቻልም።
አልችልም።
ሊሰራ አይመጣም ትዳር።
እውነት ነው።
እንደዛ እየጠበቅሽ ነው። አንቺስ ምንድን ነው ያጠናሽው? ደብረ ማርቆስ ዩኒቨርሲቲ
Banking and finance።
ፓርክ Banking and finance ይለያያሉ እነዚህ ሰዎች?
Banking and finance።
ማን ነው እነዚህ ነገሮች? Banking እና ፋይናንስ አንድ ናቸው አይደል?
አንድ ላይ ናቸው።
ከባለቤቶች ጋር እዛን የተዋወቃችሁ ከወጣችሁ በኋላ ደግሞ ቀጠላችሁ።
አዎ፣
የ color ምርጫችሁ አንድ አይነት ነው፣ ተቀራራቢ ነው። ስንት orange አለ እናንተ ቤት?
ይሄ ብቻ ነው ያለው።
ይሄ ብቻ ነው ያለ? አይ አሪፍ ነው። ልጆችስ መጡ?
አይ፣
ገና ነው። የሰፈር ሱቅ ሄደህ ምን ልትገዛ ትችላለህ? ሽንኩርት። ሽንኩርት ሰፈር ሱቅ ሽንኩርቱን ንቀት። እሺ ስራ እንዴት ነው እመቤት? አንቺስ ምንድን ነው የምትሰሪው አሁን?
ጥሩ ነው የግል ስራ።
የግል ስራ። ማን ነው ግን የግልና የመንግስት ብሎ ስራ የመደበው?
እኔ እንጃ።
የሆነ ሰው ነው አይደል?
ይሆናል ይሆናል።
እንደዛ ነው መሰለኝ። ስለዚህ አንተ ስማ መናገር የምትፈልገው ነገር አለ?
ነገር የእኛ ቤተሰብ ብቻ ነበር ብዙ የሚመስለኝ እና ሁሌ ባገኟቸው ቁጥር አዲስ ነው የምታወቀው እነሱ ጋር አዲስ ወላላ ትጠራጠራለህ መንገድ ላይ እነሱ ይሁን አይሁን እያለ እና ደስ ይላሉ።
እነሱ አይደለ?
በጣም ምርጥ ቤተሰብ ነው።
ትልቅ ቤተሰብ ትልቅ ቤተሰብ ነው የተዋወቅከው። አሪፍ ነው።
Okay፣ በተማሪነት አንድ ገጠመኝ እንዳለ
እስቲ ንገረኝ ታዲያ። እሱ አንድ እኛን ቀጥ አድርጎ የያዘን።
10ኛ ክፍል ላይ ያለው ነው። ያው ድሮ ቤት ጠላ እንጠጣለን። ያው ለበዓል ምናምን ዝግጅት ሲኖር እንጠጣለን፣ ልጆችም ሆነን ማለት ነው።
አዎ አዎ፣ ትክክል። ድፍድፍም የሚቀምስ ነበር
እና
እንደ አእምሮ ይባላልና።
የሆነ ጊዜ እየመጣው ከትምህርት ቤት ማለት ነው።
አዎ
በጣም ፀሐይ ነው፣ ጠራራ ፀሐይ፣ ግማሽ ቀን ነበር የዛ ጊዜ ትምህርት እና ጠራራ ፀሐይ ነው።
አዎ
አማረኝ ጠላ እና በዛ ጊዜ እንዳሁን አይደለም።
አዎ፣
ውጪ ስጠጣ ከተገኘ በቃ በጣም ለይቶለታል ነው የሚባለው።
ከባድ
በቃ ተበላሽቷል ነው የሚባለው።
እንዳይን የጠፋው።
ጠፍቷል ማለት ነው። እንደዛ ነው እና ብቻ አማረኝ መንገድ ላይ ማለት ነው። ፀሐዩን በጣም ኃይለኛ ፀሐይ ነው የመታኝ። ከዛ ያገኘሁት እግረ መንገድ አንድ ጠላ ቤት ገባው ማለት ነው።
አዎ
እና በጣም እየፈራው ነበረ እና ሌላ ሰው የለም፣ ቁጭ አልኩኝ። ከዛ ድሮ ያው በላስቲክ ነው ደብተር የምንይዘው።
አዎ፣
ደብተሩን እንደዚህ አስቀምጨዋለሁ ጠረጴዛው ላይ እና ጣሳው አለ እየጠጣው። ይገርምሃል የሰፈራችን ያው አንድ ቤተሰብ በለው መጣች ሴት ማለት ነው። እና ጠንፌ ትባላለች ስሟ፣ ወይዘሮ ጠንፌ ነው የምንላት።
ከዛ በቃ ሰላምታ ሰማሁ ከውጭ እና ልነግርህ አልችልም። በቃ ደነዘዝኩ በቃ እና ምን ማድረግ እንዳለብኝም በቃ ጠፋኝ። እና ከዛ ያው የድሃ ቤት ነው፣ አንድ በር ነው ያለው፣ ሌላ በር ቢኖር አመልጥ ነበረ።
I know, I know.
እና ከዛ በቃ ተያዝኩኝ ማለት ነው።
የአደጋ መውጫ የለም በኢትዮጵያ
ደብተሬ እዚህ አለ፣ ጠላው አለ። ከዛ በቃ መስፍናቸው መስፍናቸው አለችኝ። መስፍናቸው ነው የምትለኝ የነበረው። እና ከዛ በኋላ በቃ ደንዝዣለሁ፣ ምንም መልስም መመለስ አልቻልኩም። ከዛ ቁጭ አለች። ለካ የሚገርም ነገር እህቷ ነበረች እሷ ጠላ የምትሸጠው፣ እህቷ ናት።
የምትሸጠው።
ከዛ በኋላ በቃ
እሷም ባትመጣ ተበልታል already።
እና ርቀት አለው ከቤት ይገርምሃል። ከዛ ያው ተያዝኩኝ፣ ድምፄን አውጥቼ ጠፋው። ከዛ ሄድኩኝ ማለት ነው፣ እነሱን ትቼ ማለት ነው። ከዛ በኋላ ማታ ቤቷ ሄጄ ልመና ጀመርኩ፣ ቤት እንዳይነግሩብኝ አደራ እንዳይነግሩብኝ ምናምን ብዬ ተለማመጥኩኝ። ከዛ እኔ እናትህ ነኝ፣ በፍጹም እንደዚህ አይነት ነገር አልነግርም፣ እንደውም ሲያምር አንዳንዴ ጠጣ ምናምን አለች እና ይሄን አስታውሳለሁ።
እንዳትነግርብኝ አለስ የሆነ ጥፋት አጥፍተህ እኮ ያው ቶሎ አይገናኙም። የሰፈር ሰው ወይ ለቅሶ ወይ እድር ክፍያ ሲኖር ነው የሚገናኙት። ብቻ የዛን ጊዜ መጸለይ ያለብህ እንዳይገናኙ ማለት ነው። ወንዝ ስትዋኝ ታይተህ ወይ የሆነ ሰው እንትን ስታንጓጥጥ ታይተህ ወይ የሆነ ሰፈር ውስጥ የሆነ ስም አለ አይደል?
ቤተሰብ
አሁን የሆነ እንትና ጺሞ ብለህ እንኳን ሮጠህ እንትን የሚያባርር አለ አይደል?
ቅጥል ስም
በእሱ እንኳን ሮጠህ የሆነ ሰው አይቶ ያልፋል። ግን ለቅሶ ከቀረበ የሆነ ነገር ከሆነ ለቅሶ ላይ ይሰማል። በቃ ሲመለሱ ያንቺ አድርጎ የለም ያው ባለፈው እኮ ከዛ ከእንትና ኧረ ከእንደዛ ይቃለዳል አይናቱን ብሎ ይገለዋል። ምን ሲያደርግ አየሽው እንዴ? ከእሱ ጋር ሲራጎት እንትን መኪና ሊበላ ብሎ መኪና ሳምንት ሆኖታል እኮ ነገርየው። አንተ ረስተህ ለጥ ለጥ ስትል በጫማ እንዴት እንደምትሳት። ከመሞት በፊት መጨረሻ ላይ ምን መብላት ትፈልጋለህ ብትባል ምን ትላለህ? ቁርጥ። ያው በስመ አብ ጥግብ ብሎ ለካ ሰው መሄድ የሚፈልገው ወደ ሰማይ ቤት። ያው ትገናኝ ከሞቱ ሰው ጋር ሰባተኛው ሰማይ ደረስን እንዴ አለፍና ሆዱን እያሸ ነው። ልክ ዋናው ጋር ደርስ። አንድ የታክሲ ረዳት ምን ሲል ልትሰሚ ትችያለሽ?
ተጠጊ
ተጠጋጉ ተጠጋጉ ተጠጋጉ። እስቲ ፍቅር ካለ እኮ ቁንጫ ለራት ይበቃል። ጎንበስ በሉ ምናምን ይላል። ትራፊክ ላጥ በይ እስቲ ሽው። ተባባሪ እኮ ነው ሰው ራሱ እኮ። አየኝ እንዴ? አይ አላየንም አላየንም። አዎ ከመሞትሽ በፊት መጨረሻ ላይ ምን መብላት ትፈልጊያለሽ ብትባይ ምን ታያለሽ?
ጥብስ።
ጥብስ። ባዶ ነው ገነት፣ ባዶ ጭር ኤኮ አለው። ይሄን hello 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 ጥብስ። እሺ አንድ ባል ለሚስቱ ምን አይነት ስጦታ ቢሰጣት ሊገርማት ወይም ሊያናድዳት ይችላል? አራቱም አልተመለሰም። የሚያናድድ ነገር ልናይ ነው እንግዲህ ሚስትን የሚያናድድ አንደኛው የወንድ ሽቶ የትኛዋ ናት የሰጠች? እባክህ ኧረ እኔ ሁለተኛው ከረባት ለሚስት፣ ሶስተኛው መዶሻ ወይ እንዴት እንደምታባረሩ አይታችሁ። ምን አይነት የፂም ቅርጽ ታውቂያለሽ?
ቪ።
V። እስቲ ሰዎች የምን አይነት እንስሳ ድምፅ ሲያወጡ ልትሰሟቸው ትችላላችሁ? አንደኛው የውሻ ነው። ሁለተኛው፣ ሶስተኛው፣ አራተኛው እንዴት ነበር? ቆይ አያ አህያ እኔን ካላስመሰለ እኔ እሱን አላስመስል። ሳትችል ስትቀር እንደዚህ ነው የምትለው። ከመሞትሽ በፊት መጨረሻ በስመ አብ ቆይ ከመሞትሽ ይሻልሻል። ከመሞትህ በፊት በእኛ ያምራል። አቶ መስፍን እንደምን አሉ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው?
ኢትዮ ቴሌኮም ነው የምሰራው።
ኢትዮ ቴሌኮም GB ነዋ ጠቅላላ እዚህ 4GB ነዋ። እናንተ ቤት ነዋ download የሚደረገው ፊልሙ ጠቅላላ። እንዴት ነው ቴሌ? እንዴት ነው ስራ?
ጥሩ ነው።
አሁን በጣም እየዘመነ መጥቷል ቴሌ።
አዎ።
የቤተሰብ ድግስ ላይ የሰከረ ዘመድሽ ምን እያደረገ ሊበጠብጥ ይችላል? እየጮኸ እየጮኸ ይበጠብጥ አይደለ? አዎ። በስመ አብ ቀብር ያልተገኘውን ሁሉ እያስታወሰ ፎቶ ሳይ አንቺ ሞተሻል አባዬ ምናምን ይላል። ሰው እየጨፈረ እኮ ነው። ድንገት ተው ምናምን ሲባል ደግሞ አንተ የለም አጎቴ አላስወራሉኝ እኮ ምናምን አልመጣባችሁም ብሎ ይሄድና አልሄድም። ሰው ሁሉ ጤና የለውም እንዴ የምትልበት ቦታ የት ሊሆን ይችላል? አንደኛው ሆስፒታል ነው። ሁለተኛው ቀበሌ። ቀበሌ ምንም አንልም ስለ ቀበሌ። መታወቂያ እንዳይሰጡ ልታደርጉ ጥሩ ቦታ ነው ቀበሌ። እንዲሁም እኔ አንዳንዴ ገነት ገነት ይመስለኝ ሁሉ ነገር በቃ ህዝብ ሞልተዋል። ሰው ይበሳጭ። ማን ነው ቻይኖቹ እኛን አበሾች ይለዩናል እርስ በርስ። አሁን እናንተን ይለያሉ?
አይለዩም። አሁን እኛ እዚህ እነሱን ስናያቸው ሁሉም ተመሳሳይ ነው የሚመስሉት።
አዎ
እነሱም እኛን ሲያዩ ሁላችንም ተመሳሳይ ነው የምንመስላቸው።
ምን መስላቸው? Okay። ስለዚህ አሁን ዲግሪውን ኮፒ አድርገሽ ታመጭልኝ።
እንዲያውም ይገረማሉ እኛን ሲያዩ ምናምን መጥተው እንዲህ ቆዳችንን ይለቃል የሚለቅ ይመስላቸው ከለራችን።
የሚለዩን ከሆነ እንሸክም። ቻይናዎቹ እኛ እኮ የሚያዩ አይመስለንም። እንደዛ ማለት እኮ ነው። አይገርማል። አንድ የታክሲ ረዳት ምን ሲል ልትሰሙ ትችላላችሁ? ወራጅ ወራጅ አለ። ወራጅ ወራጅ ሲሉ እንትን freak የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው የቤትም ልጅነቱ አለ ምናምን ምናምን እና ሲጣሩ ራሱ ቀለል አድርገው ነው የሞላ ነን። እናቱ የት ነሽ? ከእኛ ጋር ይደብርሻል። ጋቢና ቦታ አለ። ወራጅ ስትል ራስ ከገባ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ፣ ተሻግሮ አትወርጂ። ዋናዎቹ ጣጣ እንትን የላቸው መኪናው እየሄደ አይደል የሚወጡት አርፋ ምናምን። ምን የሚባል ስም አለው?
በዴሳ
በዴሳ
በዴሳ። በዴሳ
ከጭሮ በታች ወይ ደግሞ ከገለምሶ በላይ።
ከገለምሶ እና ጭሮ አሰበ ተፈሪና ገለምሶ መካከል
ከአሰበ ተፈሪ ወደዛ ስትሄድ ማለት ማከል ላይ ያለች በዴሳ። ይህ ጫካው ያለበት ነው።
አልበረከቴ ዳገቱ ሲጨርስ መገንጠያ ያለ ወደ ሀረር ወደዚህ ነው።
በዴሳ ወንዝ አለ፣ ጫካ የለም።
የለም ደዴሳ አይደለም፣ በዴሳ አይደለም፣ በዴሳ ነው።
ማሰልጠኛ ደዴሳ ነው።
ደዴሳ አይደለም።
ደዴሳ ነው። አየህ ዴን ይዤ ተጫወተ። ዝም ትሉኛላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር ልትስቁ ነው እዚህ የምትመጡት። በህይወታችሁ አንድ እርምጃ ከፍ ልትሉ ነው እዚህ የምትመጡት። ከሁለት ክፍል ከአራት ክፍል ከፍ ያለ ቤት ልትወስዱ ነው እዚህ የምትመጡት። ሳትለስኑ፣ ሳትቆረቁሩ፣ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ የውድነሽ ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘው ቦታ ላይ ደርሰዋል። 25,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ። መስፍኔ እርግጠኛ ስትሆን ነፂ እንጀምር በለኝ። Okay ምን ተውት እስኪ
ጫን ጫን
ጫን ጫና
ጫና ብራቮ።
እዚህ ጋር ይሻላል መሰለኝ።
ያገዘን እንጂ።
ተው፣
እስቲ በ sign የሆነ ነገር አሳይ እስቲ።
መከልከል፣
ምንድን ነው?
ከልከል፣ እረፍ፣
ፓ ፓ እኮ ነው ይሄ። ፓን እኮ ነው ያጣችሁ እኮ ፓ። ለመጀመሪያ ጊዜ ባንቺ ምክንያት ፓ ሲባል ፓ የሚባል ፓ ፓ።
ማባበል፣ ሹሩሩ፣ ራስ፣ እርግብግቢት።
እርግብግቢት። ብራቮ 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 ብራቮ።
ሞተር መንዳት፣ ሞተር መጋለብ፣
እሺ
መጋለብ፣
ሞተርን ግለጽ። በሌላ ዶቅዶቄ እኮ ነው።
ሞተር ሳይክል፣
እንደዚህ ነው መሪ የሚያዘው። የሞተር መሪ እንደዚህ ተገልብጠሽ ነው እንደዚህ
እንደዚህ ነው።
እንዴ? ያያችሁትን መግለጽ መቻል አለባችሁ እኮ። ሞተር የሚያዘው እንደዚህ ነው፣ መኪና የሚያዘው እንደዚህ ነው አይደል እንዴ? ወይኔ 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 ዶቅዶቄ እኔ ከሁለት አልፏል። እኔ ዶቅዶቄ ፋይሰል አይ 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 ማገር
ግንበኝ፣ አናጺ፣ ማገር እንደዚህ ነው እንዴ?
እንትን አላችሁ እኮ እንትን ታዲያ ከዛ ግን በሚስማር መታ ደንቦች ሁሉ አለመምራታቸው።
ማቀበል፣ ቀኝ እጅ ግራ እጅ፣
ግራኝ አንቺ ነሽ ያወሳሰብሽባቸው።
ግራኝ
ግራኝ።
ይሄን አታሳይም። ይሄ ምንድን ነው?
እኮ አልኳት። እሷ ያውም ነው በግሯ ስለምጽፍ እንዲህ እንዲህ አልኳት።
ቀኝ እጅ ግራ እጅ
መጨረሻ ላይ ነው ያልሽው።
አለምነሽ
ቀኝ እጅ ግራ እጅ
ማውራታችን ችግሩ ምንድን ነው? ቤትና እዚህ ይለያል። አያችሁ?
መራመድ፣ መዝለል፣
እሺ ማለፍ።
ማለፍ፣
ወይ ኧረ ፋይሰል ቶሎ አትናገሪም እንጂ ታስጨንቃለች እንጂ።
ስም ነው።
ስም
አራት አንብቢው
እኮ ስም እንዴ?
በደንብ ይኸው።
ማጽዳት፣ መወልወል፣
እሱ
ጽዳት፣
ጽዳት፣ አጸዳ፣ መወልወያ፣
እሱ
መጥረግ።
ሳም
ታዲያ እንዲህ
በደንብ አንብቢው። ከእኔ ጋር ከምትጨቀጭቅ ብታነቢው አይሻልም? ጨቀጨቅ ያለሽ ከእኔ ጋር። ስ እንዲህ ነው፣ ሰ እንዲህ ነው፣ ስ እንዲህ ነው፣ ሰ እንዲህ ነው፣ ሱ ሲ ሳ ሲ ስ ሰው በደንብ
ፊት ማዞር፣
ቆይ እንዴ
ኮፈን መክፈት፣
አይደለም።
በር መክፈት፣
ኮፈን
መስኮት፣
መንቀጥቀጥ። አይ ቆፈን አንብቢው እኮ የምልሽ ለእሱ ነው።
አላውቅም እኔ
እንዴት ነው እናንተ ጋር ሲሆን ፊደሉ ይለያል?
አይ እኔ ኮፈን እንጂ ቆፈን አላውቅም።
አታውቂም? ቆፈን ብርድ፣ ይሄ ቆፈን
Okay፣ አላውቀውም።
መንቀጥቀጥ፣ ብርድ።
አወቅሽ ዛሬ እዚህ መምጣትሽ ቆፈን ሳታውቂ ነው እንጂ የሚያደርግሽ።
ወስኝ በቃ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዞ ከዚህ ይጀምራል። እዚህ ከመጣችሁ ሚሊዮነር ነው የምትሆኑት። ዝነኛ በጣም ታዋቂ ሀብታም ነው የምትሆኑት። እዚህ ከመጣችሁ ቆንጆ ሳቅ ስቃችሁ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር ነው። የጁላይቢ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 125,000 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።